እኔ ጋር የምናየው መዝሙር 92 የእግዚአብሔርን ቃል ነው የማካፍላችሁ። ጻድቅ እንደ ዘንባባ ያፈራል የሚል ቃል ነው የምናገረው። አጠር አድርጌ ነው የምናገረው። ካጠገባችሁ ያለውን ሰው ጻድቅ እንደ ዘንባባ ያፈራል በሉት። እንግዲህ መዝሙር መረው ስለ ጻድቅ ስለመሆኑ የሚጠራጠር እዚህ ሰው ካለ የምናገረው ስለ ጻድቅ ሰው ነው። በክርስቶስ ኢየሱስ ዳግም ስለተወለደ ይሄ ምንም የመጀመሪያ ትምህርት ነው። በቃ ማለት ዋናና መሰረታዊ ቢሆንም ነገር ግን አሁን ስለ መጽደቃችሁ 30 ጊዜ ባሳውጃችሁ ምንም ትርጉም የለውም። በክርስቶስ ኢየሱስ ጸድቀናል። ጩኹና አሜን በሏ። በክርስቶስ ኢየሱስ መጽደቃችንን 30 ደቂቃ ሰብከንበት ምናምን የምናሳልፈው አይደለም። በእርግጥ በቃ በሰማያዊ ስፍራ ጸድቀናል። ጌታን ስንቀበል ያን ጊዜ የእሱን ጽድቅ ወስደን የእኛን ኃጢአት ለሱ ባደረገው በእግዚአብሔር ተሰብከን ጻድቅ ሆነናል። እንደ እንትን በጣም ረጅም ሰዓት ወስደን የምናደርገው ነገር አለ። አማኝ ባለበት ሁሉ የጽድቅ ስሜት አለ እና እኔ አሁን በቃ በጣም ጻድቅ ነኝ። I'm righteous። አሜን ነው። ስለዚህ ጻድቅ እንደ ዘንባባ ያፈራል በሚል ሀሳብ ነው የምናገረው። መዝሙረ ዳዊት 92 ላይ አውጥተን የእግዚአብሔርን ቃል እናነባለን። መዝሙረ ዳዊት 92። እኔ የምፈልገው ሀሳብ ያለው 12 ላይ ያለውን ኃጢአተኞች እንደ ሳር ሲበቅሉ፣ እስቲ ይህንን ቃል በሉት። ኃጢአተኞች እንደ ሳር በሉ። ሁላችሁም እንድትሉ ፈልጋለሁ። ኃጢአተኞች እንደ ሳር በሉ። አሁን እንግዲህ ዳዊት እያነጻጸረ ነው። አሁን ቁጥር 12 ላይ መጣና ደግሞ ጻድቅ ደግሞ አለ። ጻድቅ እንደ ዘንባባ ይላል። ይሄ metaphoric ወይም ደግሞ ምሳሌያዊ አነጋገር ነው። ጻድቅን በዘንባባ ይመስለዋል፣ ኃጢአተኛን ደግሞ እንደ ሳር ይመስለዋል። ኃጢአተኛ ይበቅላል ይላል፣ ጻድቅ ግን ያድጋል ይላል። አልገባችሁም? ኃጢአተኞች እንዲያድጉ አይጠበቅም፣ እንዲበቅሉ ነው የሚጠበቀው። እንደ ሳር ይበቅላሉ ነው። ሁለተኛ ምሳሌ የተደረገው ሳር ነው። ማለት የትም መገኘት የሚችል ለመብቀል ምንም የማያስፈልገው ማለት ነው ሳር። ሁሌ የማታገኘው በመልክዓ ምድር በተወሰነ የዘንባባ ምሳሌ አድርጎ ይናገራል። ጻድቅ ደግሞ ዘንባባ ይላል። ስለዚህ ኃጢአተኛ ስላችሁ እንደ ሳር በሉኝ እስቲ። ኃጢአተኛ፣ ጻድቅ እንደ ሳር እንዳትሉ። ኃጢአተኛ፣ ጻድቅ፣ ኃጢአተኛ፣ ጻድቅ፣ ኃጢአተኛ፣ ኃጢአተኛ። መኖራችሁን check ለማድረግ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይሄ መዝሙረ ዳዊት ላይ ያለው ሀሳብ ብቻ ሳይሆን በመጽሐፍ ቅዱሳችን ብዙ ቦታ ላይ የዚህ የዳዊት ራሱ ልጁ ደግሞ ሰለሞንም በብዙ ቦታ የጻድቅን ሕይወት ወይም የጻድቅን ሕይወት ሲያመሳስል፣ ከኃጥአን ጋር ሲናገር ትመለከቱታላችሁ። ብዙ ቦታ ሄዳችሁ ብታዩና ብትመለከቱ ይሄንን ሀሳብ ታገኛላችሁ። ለምሳሌ በምሳሌ 28:1 ላይ የእግዚአብሔር ቃል ሲናገር ኃጢአተኛን ማንም ሳያሳድደው ራሱ ይሸሻል ይላል። ጻድቅ ግን እንደ አንበሳ ያለ ፍርሃት ይኖራል ይላል። እና እያወዳደረ ይናገራል። ኃጢአተኛን ከጻድቅ ጋር፣ ኃጢአተኛን ከጻድቅ ጋር እያወዳደረ ይናገራል። እዚህም ቦታ ላይ ኃጢአተኛውን ከጻድቁ ጋር እያወዳደረ ነው የሚናገረው። ከላይ ከፍ ብሎ ኃጢአተኛ እንደ ሳር ይበቅላል፣ ጻድቅ ያፈራል ይላል፣ እንደ ሊባኖስም ዝግባ ያድጋል ይላል። እና እኔ ምንድን እንደ ዘንባባ ያፈራል ነገር ለማወቅ ፈልጌ በደንብ አጠናሁና የዘንባባውን ባህሪ nature ለማግኘት ፈለግኩ። ይሄ ዘንባባ ምን አይነት ዘንባባ እንደሆነ። ስለዚህ ይሄ ዘንባባ ዳዊት በዚህ በምሳሌነት metaphorically ያስቀመጠው ዘንባባ በመካከል አካባቢ ዘንባባ ነው። አሁን እኛ በየቤቱ የምናውቀውን ዘንባባ አይደለም ዳዊት የሚናገረው። በአረብ ላይ ብትሄዱ መካከለኛው አረብ ሀገራት ላይ ድምጼ ጥሩ ድምጽ ስላለኝ ጥሩ ድምጽ እያልሽ። ስለዚህ ኃጢአተኛ እንደ ዘንባባ ብሎ ምሳሌ ሲሰጥ ይሄ እንደ ዘንባባ የሚለው የጻድቁ ምሳሌ በመካከለኛው ምስራቅና በአረብ ሀገራት ላይ የሚበቅል የዛፍ አይነት ነው።
የዚህ የእጽዋት ተመራማሪዎች ሲናገሩ ከ300 በላይ የዘንባባ ዝርያዎች አሉ ብሎ ያምናል። ስለዚህ አንደኛው ነው። ለዛው ምንም ለሰርግ ቤት ብቻ የምንጠቀምበት የዘንባባ ያለው ኢትዮጵያ ውስጥ ነው። እና ከሰርግ ቤት ቀጥሎ በመንገድ ለመክፈል ነው የሚጠቀሙበት የእኛን ሀገር ዘንባባ። ምንም ማድረግ አትችሉም። ይሄኛው ዳዊት ግን እንደ ዘንባባ ያፈራል ብሎ ሲናገር የሚናገረው የዘንባባ አይነት ግን በመካከለኛው ምስራቅ ላይ አሁን በጣም ተወዳጅና ተፈላጊ፣ በጣም expensive የምግብ ፍሬ የሚያፈራ palm tree የሚባለው ማለት ነው። Palm tree የሚባለው ወይም ደግሞ አረቦቹ ቴምር የሚባለው ነው። ቴምር ታውቃላችሁ? ቴምር በጾም ወቅት የሚመገቡት ቴምር፣ የቴምርን ፍሬ የሚያፈራው የዘንባባ ዛፍ ነው። ዳዊት ምሳሌ አድርጎ ጻድቅ እንደ ዘንባባ ያፈራል እንጂ የእኛን ሀገሩ አይደለም። ለምን የእኛን ሀገሩን ከወሰድነው ሀሳቡን ለመረዳት ውስጡ በደንብ ገብተን ስንበትነው አይመጣልንም። ስለዚህ የዚህን የዘንባባ ባህሪያት ነግራችሁና የጻድቅ ባህሪያት ናቸው እነዛ ባህሪያት። ስለዚህ የጻድቅ ባህሪያት ዛሬ እነዛን ባህሪያዎች understand አድርጋችሁ የእናንተነታችሁን ተፈጥሯችሁን understand አድርጋችሁ እንደ ጻድቅ በምድር ላይ ስትመላለሱ የዘንባባው ባህሪ ምን እንደሆነ አውቃችሁ እንድትኖሩ። ስለዚህ ዳዊት ጻድቅ እንደ ዘንባባ ያፈራል ሲል ምን ማለቱ ነው? አንደኛ ይሄ ዘንባባ አሁን ይሄ የምላችሁ ያ በመካከለኛው ምስራቅና አረብ ሀገራት ላይ የሚገኘው ዘንባባ በምድረ በዳ ብቻ የሚበቅል ዘንባባ ነው። ምድረ በዳ ላይና አሸዋ ላይ ብቻ የሚበቅል ዘንባባ ነው። ስለዚህ ዳዊት ጻድቅ እንደ ዘንባባ ያፈራል ብሎ ስለ ጻድቅ ፍሬያማነቱ ሲናገር ወይም ደግሞ በሱ ውስጥ ስላለው የፍሬ ዘር ሲናገር ተፈጥሮ ያ ዘንባባ ተፈጥሮ በምድረ በዳ ላይ የመብቀል አቅም እንዳለው፣ ያ ዘንባባ በአሸዋ ላይ ተክላችሁት ለመብቀል ኃይል እንዳለው፣ ጉልበት እንዳለው፣ ተፈጥሮ እንደሚያስገድደው እንደዚሁ ጻድቅ ለማፍራት ስፍራ አይመርጥም።
አሜን።
ምድረ በዳ ላይ ያስቀምጣችሁት፣ አሸዋው ላይ ያስቀምጣችሁት፣ አሸዋውንም ምድረ በዳውንም መካድ ሳይጠበቅበት፣ ነገር ግን በውስጡ ካለው የጽድቅ ተፈጥሮ አንጻር ባስቀመጣችሁት ቦታ ላይ፣ በዛኛው ቦታ ላይ ማፍራት ይችላል። ኢየሱስ ያድናል። ስለዚህ ጻድቅ እንደ ዘንባባ ያፈራል ሲል ጻድቅ በምድረ በዳ ያፈራል። ጻድቅ በአሸዋ ያፈራል። ጻድቅ በሌለ ነገር ላይ ያፈራል። ጻድቅ ለማፍራት በሚያስፈልጉት ነገሮች የሚወሰን አይደለም። የጻድቅ ባህሪ ከሌላው የሚለየው ለማፍራት አሸዋም ይሁን ምድረ በዳ ተፈጥሮ ስለሆነ ማፍራት ይችላል። ባካችሁ ጩኹና አሜን በሉ። ይኸውላችሁ ለማፍራት የመሬቱም ሆነ መሬቱን የሚያገኘው ነገር አያስፈልግም። በክርስቶስ መሆን በቂ ነው። አንተ ጻድቅ መሆን በቂ ነው። ያለበት ሁኔታ እንዳታፈራ ሊከለክል አይችልም። ያለበት ምድር እንዳታፈራ ሊከለክል አይችልም። ያለበት situation፣ ያለበት ነገር በሙሉ አንተን እንዳታፈራ መከልከል አይችልም። ለምን? ተፈጥሮ ራሱ ግዴታው ነው። ይህንን ዘንባባ በምንም ተአምር ተሰብስበው በዛ ቦታ ላይ ተሰብስበው ዛፎች ሁሉ፣ ሳይንቲስቶች ሁሉ ቢከለክሏቸው በምንም አይነት ተአምር ይሄ ዘንባባ ከማደግና ከማፍራት ወደ ኋላ አይልም። ወደ መካከለኛው ምስራቅ፣ ወደዚህ ወደ አረብ ሀገራት ሄዳችሁ ከሆነ ያላቸው ብቸኛ ዛፍ ዘንባባ ብቻ ነው። እንደውም አሁን እነኚህ የአረብ ኤሚሬቶቹ palm tree ብለው በ palm tree ያቸው፣ palm tree የእነሱ ምሳሌያቸው ነው፣ ሎጓቸው ነው፣ ምናቸው ሁለንተና ነገራቸው ነው። እና በዩቲዩብ ላይ ገብታችሁ ካያችሁ የ palm tree real estate ሁሉ አድርገው ፈጥረውታል። አይደል? ፓልም ጁሜራ ብለው palm ፈጥረዋል። እልም ያለ በረሃ ላይ ተክላችሁት ያድጋል። እልም ያለ ጭው ያለ በረሃ ላይ ተክላችሁት ያድጋል። ጭው ያለ የስራ environment ውስጥ ገብቶ ጻድቅ ግን እዛ ውስጥ ማፍራት ይችላል። የማይመች ነገር ውስጥ ገብቶ አንዳንድ ሰው ለምንድን ነው የማታፈራው ሲባል የትዳር አጋሩን ምክንያት ያደርጋል። እውነት ነው። የትዳር አጋርህን ሳታገባት ልትመርጥ ትችል ነበረ። ያን ጊዜ ነበረ chance ህ። አሁን ግን ባለህበት ሁኔታ ውስጥ እንድታፈራ የሚያደርግ፣ ያንተ ትዳር እንዲያፈራ የሚያደርግ ተፈጥሮ በውስጥ አለ። ስለዚህ ያንተ ነገር በኢየሱስ ስም ማፍራት ይችላል። እባክህ ጩኽና በደንብ አሜን በል። ስለዚህ የኔ ስራ አያፈራም ይላል። የኔ ቢዝነስ አያፈራም። ለምን ሲባል ያለውን ሁኔታ ምክንያት አድርጎ ያቀርባል። የ economic scale ኡን ያቀርባል። Economic policy ውን ያቀርባል። ያለበትን ሀገር፣ ያለበትን ሰፈር ያቀርባል። የቤተሰብ background ኡን ያቀርባል። ጻድቅ ግን እንደ ዘንባባ ያፈራል። ያለበት ሁኔታ ያለበት ነገር ሳይሆን፣ አንድ ነገር ልንገራችሁ። አንድ አብርሃም የሚባል ሰው ነበረ። ዘፍጥረት 12 ላይ እግዚአብሔር ለዓላማው የለየው ሰው፣ ነገር ግን በመንገዱ አብሮት ከሱ ጋር የወጣ ሎጥ የሚባል ሰው ነበረ። ከሱ ጋር ጥቂት ከሄደ በኋላ በሁለቱ እረኞች መካከል ነገር ስላልተሳካ፣ ነገር መቀጠል ስላልቻለ አብርሃም ለሎጥ አንድ ውሳኔ ሰጠው። ሎጥ፣ ከዚህ በኋላ እግዚአብሔር ያየልንን መውረስ አለብን። አንተና እኔ ብዙ መንገድ አብረን መጥተናል። ስለዚህ አሁን ደግሞ በእኔና በአንተ እረኞች መካከል ችግር ተፈጥሯል። ስለዚህ እኔና አንተ ልንለያይ ግዴታ ነው አለ። ስለዚህ ምን ይመስልሃል ሲለው ሎጥ መቼም አብርሃም ምስኪን እንደሆነ ስለሚያውቅ አብርሃም ነው መጀመሪያ እስካሁን ያፈራነውን ውሰደው ይለኛል ብሎ አመነ። ስለዚህ ግድ የለም እንለያያ፣ ግን መጀመሪያ እኔ መምረጥ አለብኝ አለ። የምንለያየው ከሆነ ሀብት ክፍፍሉን ለማድረግ የምሄድበትን መንገድ ለመወሰን መጀመሪያ እኔ እመርጣለሁ አለ። ለምን ሲባል የእሱ ስኬት ያለው በአይን ውስጥ ነው። የአብርሃም ስኬቱ ያለው ግን በጥሪ ውስጥ ነው። ሎጥ እንደዚህ አለ፣ እኔ ይህንን አይቼ እመርጣለሁ፣ ይሄኛውን መልካም መሬት ወስዳለሁ። አብርሃም እንደዚህ አለ፣ ግድ የለም፣ የኔ ስኬት ያለው በስሜት ውስጥ አይደለም። የኔ ስኬት ያለው ባየሁት ነገር ውስጥ አይደለም። የኔ ስኬት ያለው ከኔ ጋር ባለው በእግዚአብሔር ስለሆነ ጫካውን መንጥሬ እወስዳለሁ። ጫካውን መንጥሬ እወስዳለሁ። አንተ የመረጥከውን ውሰድ፣ እኔ ግን አምናለሁ በረከቴ በጥሪዬ ውስጥ ነው። ጻድቅ እንደ ዘንባባ ያፈራል ሲባል የጻድቅ በረከቱ ያለው አምላክ ውስጥ ነው። የጻድቅ በረከቱ ያለው ለምለም መሬት ጋር አይደለም። የጻድቅ በረከቱ ያለው እዚህኛው ጋር አይደለም። የጻድቅ በረከቱ ያለው እዛኛው ጋር አይደለም። የጻድቅ በረከትና ስኬት በስሜቱ ሳይሆን በጠራው በእግዚአብሔር ላይ ነው። አማኝ አለ ወይ እዚህ ቤት ውስጥ? እንደ አብርሃም ጫካውን መንጥሬ እወስዳለሁ። የኔ ተፈጥሮ ምድረ በዳም ቢሆን ያፈራል የሚል ሰው አለ? ቀኝ እጆቹን ያሳየን። በጌታ በኢየሱስ ስም የእናንተ ነገር ከዚህ ቀን ጀምሮ በኢየሱስ ስም ማፍራት ይጀምራል። የማያፈራ ትዳር፣ የማያፈራ ስራ፣ የማያፈራ ትምህርት፣ የማያፈራ አገልግሎት። እኔ እንደዚህ ብዬ ተናግሬያለሁ። ጻድቅ እንደ ዘንባባ ያፈራል ሲባል አገልግሎት በማያፈራበት ምድረ በዳ ውስጥ እንኳን ብሆን የኔ አገልግሎት በኢየሱስ ስም ያፈራል። ኢየሱስ ያድናል። አገልግሎታችን እንዲያፈራ፣ አገልግሎታችን እንዲያብብ ምንም ነገር አንፈልግም። እግዚአብሔር የጠራን በቂ ነው። ኧረ እባካችሁና በደንብ አሜን በሉ። ጻድቅ እንደ ዘንባባ ያፈራል በሉ እስቲ። ኧረ እባካችሁ ጩኹና ጻድቅ እንደ ዘንባባ ያፈራል በሉ። አጠገባችሁ አንድ ሰው ፈልጉና ስኬት በስሜት ውስጥ አይደለም ያለው በሉ። ለሎጥ ስኬቱ ስሜት ውስጥ ነው። ለአብርሃም ግን ስኬቱ ጥሪ ውስጥ ነው። ስለዚህ በጌታ በኢየሱስ ወደዚህ ርስታችሁ ከትላንትና ይልቅ መቅረብ ትጀምራላችሁ። እስቲ ባካችሁ ጫካውን መንጥሬ ወርሳለሁ በሉ። ጫካውን መንጥሬ ወርሳለሁ በሉ። ለአብርሃም ማረጋገጥ የነበረበት የመሬቱን ለምለምነት ሳይሆን የእግዚአብሔርን አብሮነት ነው። ስለዚህ ይኸውላችሁ አገልጋይ አያፈራም፣ አይፈራም በተባለበት፣ ዘማሪ አይፈራም በተባለበት፣ በፍጹም አገልግሎት በጣም እድድ ባለበት ምድረ በዳ ህይወት ውስጥ ሆነን፣ ምድረ በዳ ምድር ውስጥ ሆነን፣ በማይታመን situation ውስጥ ሆነን እንደ አገልጋይ ግን በኢየሱስ ስም የጽድቅን ፍሬ እናፈራለን። በኢየሱስ ስም የጽድቅን ፍሬ እናፈራለን። እኛ የምናየው ስሜታችንን አይደለም። ለዚህ እኮ ነው ጳውሎስ ሲናገር ጻድቅ እንደዚህ አለ። ጳውሎስ ሲናገር ይኸውላችሁ እንደዚህ አለ። ይኸውላችሁ እኛ አለ የምንመላለሰው በእምነት እንጂ በማየት አይደለም። ስለዚህ አማኝ ህይወቱ በማየት አይደለም፣ በእምነት ነው። ስለዚህ ጻድቅ እንደ ዘንባባ ያፈራል ሲባል ምን ማለት ነው? ጻድቅ በምድረ በዳ ያፈራል። አጠገባችሁ ያለውን ሰው ስኬቱ በስሜት ውስጥ አይደለም። ስኬቱ በስሜት ውስጥ አይደለም፣ በእግዚአብሔር ውስጥ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አገልግሎት እንዲያፈራ እንዲህ ብታደርግ፣ እንደዚህ ብታደርግ፣ እንደዚህ ብታደርግ ብለው ሰዎች በነገሩ ቴክኒክ ውስጥ አይደለም ያለው። አገልግሎት የሚያፈራው እግዚአብሔር ስለጠራ። You don't have to be በቃ technical ሊሆን አይገባም። በጣም የሆነ እንዲህ social ምናምን እያልን ነበር አለ፣ ቅድም የሆነ ነገር እያወራን ነበር እኛ። እንደዛ ስለሆነ አይደለም። የጽድቅን ፍሬ ለማፍራት እግዚአብሔር ስለጠራኝ አፈራለሁ። እግዚአብሔር ስለጠራኝ አፈራለሁ። ምንም አይነት technical ነገሮች ውስጥ ሳልገባ፣ ሃሌሉያ፣ እግዚአብሔር ስለጠራኝ ብቻ ማፍራት እጀምራለሁ። በጌታ በኢየሱስ ስም ማፍራት ትጀምራለህ። በጌታ በኢየሱስ ስም ማፍራት ትጀምራለህ። የእናንተ ነገር ማፍራት ይጀምራል። አሜን የሚል ሰው ካለ በደንብ በእውነት እነግራችኋለሁ፣ ዛሬ ወደ አዲስ dimension ውስጥ ይገባል። እስቲ ጩኹና ትምህርቴ ያፈራል በሉ። አገልግሎቴ ያፈራል በሉ። ንግዴ ያፈራል በሉ። ትዳሬ ያፈራል በሉ። ስራዬ ያፈራል በሉ። ሙያዬ ያፈራል በሉ። የኔ ነገር በሉ፣ በምድረ በዳ እንኳን ቢሆን፣ በአሸዋ ላይ ቢሆን ያፈራል፣ ያፈራል።
Yes.
ለዚህ እኮ ነው መልካም መንፈስ የታየባቸው ካሌብና ኢያሱ ሰልለው ሲመለሱ ያችን ምድር ሌሎቹ ባዩት ነገር ልባቸው ሲርድ፣ እነሱ ግን እንደዚህ አሉ፣ የእኛ ድል ያለው አሉ፣ የእኛ ድል ያለው ባየነው ነገር ውስጥ አይደለም። ከነዓን አይደለችም የድላችን ምክንያት አሉ። አማሌቃውያን አይደሉም የድላችን ምክንያት። የድላችን ምክንያት ከነዓንን እሰጣችኋለሁ ያለው እግዚአብሔር ነው። ስለዚህ እንግባ፣ እንደ እንጀራ ይሆኑልናል። በጌታ በኢየሱስ ስም ይህ መረዳት ዛሬ ማታ ወደ እናንተ እንዲገባ በኢየሱስ ስም ጸልያለሁ። ሁለተኛው፣ አንድ ጊዜ አንድ ነገር ሰምቻለሁ። ይህንን ነገር ልንገራችሁ። አንዲት ሴትዮ ያማረብን መድረክ ላይ ወጥቶ አንድ ሰው ሲናገር፣ በጣም እንዳማረበት ሲናገር፣ አንዲት ሴትዮ ከጉባኤ ውስጥ ቁጭ ብላ ሰምታችኋል፣ ብዙ ጊዜ ተነግሯል። እና ያማረብኝ በጌታ ነው፣ አምሮብኛል በጣም ምናምን ብሎ ስለ ውበቱ ሲናገር፣ ምን ታረግ አንተ የዓርብ ሮብ የለብህ ብለዋል አሉ። እኛ አንዱ ነገር ልንገራችሁ፣ ዓርብም ሮብም ስለሌለ አይደለም። ዓርብም ሮብም ቢኖር እናፈራለን። ጩኹና ያምርብናል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ለምን? እኛ ስለበላን ስላልበላን ሳይሆን ኢየሱስ ስላለን ነው። አሜን ነው። ያንተ ነገር ዓርብ ሮብ ስለሌለብህ ሳይሆን ኢየሱስ ስላለ ብቻ፣ ኢየሱስ ስላለ ብቻ ነገርህ ይከናወናል። አሜን በሏ። በጣም የሚገርማችሁ ነገር ሁለተኛው የዚህ ዘንባባ ባህሪ ስሩን አርቆ በመስደድ ይታወቃል። እንደውም ከ30 miles ድረስ ስሩ ሲፈተሽ ይታወቃል። እና ስሩን አስድዶ በጣም አርቆ በመስደድ ይታወቃል ይሄ ዘንባባ። እንደውም አንድ dictionary ላይ ይሄንን ቃል ሳነብ፣ ይሄ palm tree የሚባለውን dictionary ሳነብ፣ dictionary ላይ straight and unbroken ነው የሚባለው። Straight and unbroken፣ በቃ በጣም ረጅም and straight፣ እንደገና ደግሞ unbroken ነው። ለምንድን ነው ይሄንን ትርጓሜ የሰጡት? ስሩን አርቆ ስለሚሰድ፣ ስሩን ደግሞ የሚገርማችሁ አርቆ ከሰደደ በኋላ ምንጭ ያለበት ቦታ እስኪያገኝ ድረስ ነው ስሩ የሚረዝመው። በኋላ ስሩን ፈልጋችሁ የምታገኙት ምንጭ ጋር ነው። ከምንጭ ጋር የተገናኘ ስር አለ እና ስሩ በጣም ረዥም ነው። እናንተ ዛፍ ቆረጥኩ ስትሉ ስሩ ግን አለ። እናንተ የቆረጣችሁት ዛፍ እንጂ ስር አልቆረጣችሁ። ስለዚህ ስሩ በጣም ርቆ ከመሰደዱ የተነሳ በፍጹም unbroken ነው። ኢየሱስ ክርስቶስ ጌታ። ጻድቅ እንደ ዘንባባ ያፈራል ሲል ጻድቅ እንደ ደግሞ የሚገርማችሁ ነገር ዛፉን ነው እንጂ የምታዩት ስሩን አታዩት። የዚህ ዘንባባ ባህሪ። ስለዚህ ስር መጽሐፍ ቅዱስም ሲናገር ያው በቆላስይስ ምዕራፍ 2 ላይ ሲናገር ስር ሰዳችሁ ይላል። ስር ሰዳችሁ በእርሱ ታነጹ ይላል። ይሄ በጣም አስገራሚ ነው። በጣም አስገራሚ ነው። እንደውም ይሄ ዛፍ አሜሪካን ሀገር ይገኛል።
እና አንዳንድ ጊዜ ከባድ ጥፋት፣ ከባድ ጥፋት በፍሎሪዳ ታምፓ አካባቢ በሚከሰት hurricane፣ የአውሎ ነፋስ አንዳንድ ጊዜ ዛፎቹን ሁሉ ሲያጠፋ ይህንን ዛፍ ያጠፋዋል። ነገር ግን hurricane ኑ ደግሞ እነዛኞቹ ዛፎች ተመልሰው ማቆጥቆጥ ሳይችሉ ይሄ ዛፍ ግን ከትንሽ ጊዜ በኋላ ወዲያው ማቆጥቆጥ ይጀምራል። Hurricane የሚያክል የጥፋት ውሃ መጥቶ ዛፎችን ሁሉ አጥፍቶ ይህንን ዛፍ ለምን እንደማያጠፋ ሲጠና ስሩ 30 miles ርቀት አለ። ሰይጣን አንተን መጥቶ አጠፋው ሲል ዛፍ ቆረጠ እንጂ፣ ቅጠል ቆረጠ እንጂ ስር ለካ አልቆረጠ። ስሩን ለካ አላጠፋው። ለምን ሲባል ስሩ ሄዶ ሄዶ ከምንጩ ከኢየሱስ ጋር ተጣብቋል። ስለዚህ ጻድቅ እንደ ዘንባባ ያፈራል ሲባል ይቆረጣል እንጂ አይጠፋም ማለት ነው። ዛፉ ይቆረጣል እንጂ ስሩ ግን አይጠፋም። ዳግመኛ ያቆጠቁጣል። ዳግመኛ ያብባል። ዳግመኛ እድል ያገኛል። ዳግመኛ ይነሳል። መጣና አጠፋው ሲል አሁንም ደግሞ የእግዚአብሔር ምሕረት ያገኛል። ለዚህ ነው ዘማሪ እንዳለ ሲዘምር ሕያው ምንጭ ብሎ የዘመረው፣ ስመታ ብሎ የዘመረ። ሃሌሉያ። በቃ ልክ ተመቶ ሊወድቅ ሲል ማቆጥቆጥ ዳግመኛ እድል የሌለ እስኪመስል ድረስ አሁንም ዳግመኛ የማቆጥቆጥ እድል ይሰጠዋል። ጻድቅ እንደ ዘንባባ ያፈራል ሲባል ቢቆረጥ እንኳን የመጥፋት እድሉ በጣም ዝቅተኛ ነው። በፍጹም ሊጠፋ አይችልም። በጌታ በኢየሱስ ክርስቶስ ስም ቆረጥኳት፣ አጠፋኋት፣ ገደልኳት ያለ ሰይጣን ዛሬ ተስፋ ይቁረጥ።
አሜን።
አንተን ሊያጠፋ፣ ያንተን ነገር ሊያጠፋ የወጣ ሰይጣን ዛሬ በኢየሱስ ስም ተስፋ ይቁረጥ። ስርህ ከኢየሱስ ጋር ተጣብቋል። ስርህ ከኢየሱስ ጋር ከምንጩ ጋር ተጣብቋል። እስቲ ካጠገባችሁ ያለው ሰው ስር ሰድጃለሁ በሉ። እባካችሁ ጩኹና ስር ሰድጃለሁ በሉ። ሰይጣን ሊቆርጠኝ ይችላል፣ ግን አያጠፋኝም በሉ። ሃሌሉያ። የጻድቅ ዋስትናው አይቆረጥም ማለት ነው። ጻድቅ መከራ በሱ ላይ ይመጣል። መከራ በሱ ላይ ይመጣል፣ ግን ፈጽሞ ሊያጠፋው አይችልም። ፈጽሞ ሊያጠፋው አይችልም። እባካችሁ ጩኹና ስር ሰድጃለሁ በሉ። በኢየሱስ ላይ ስር ሰድጃለሁ በሉ።
በኢየሱስ ላይ ስር ሰድጃለሁ።
ሃሌሉያ። በእርሱ ስር ሰድጃለሁ በሉ እስቲ። ሃሌሉያ። ይሄ ደግሞ አንድ ጊዜ ሰደን የምንተው እንዳልሆነ በቆላስይስ ምዕራፍ 2 ላይ ነግሬያችኋለሁ። ዕለት ዕለት ስር እየሰደድን በእርሱ የምንታነጽበት ነው። ስለዚህ በየጊዜው ስር እንሰዳለን።
አሜን።
ሃሌሉያ።
አሜን።
ማቱሳ ክራባዲያ።
አሜን።
ሶስተኛው፣ ቶሎ አራት ነገሮች ስለሆነ የምናገረው፣ ሶስተኛው ዘንባባው፣ ይሄ ዘንባባ ከተከላችሁት በኋላ ከ6 እስከ 8 ዓመት ድረስ፣ ከ6 እስከ 8 ዓመት ድረስ ፍሬ አይሰጣችሁም። ነገር ግን አንድ ጊዜ ፍሬ መስጠት ከጀመረ በኋላ ለ100 ዓመታት ፍሬው ያለማቋረጥ መስጠት ይችላል። አንተን ከሌሎች፣ አዎ፣ የገባቸው ሰዎች በደንብ አሜን እያሉ። ይኸውልህ፣ ከ6 እስከ ለጥቂት ጊዜ ነው ያላፈራኸው። ያንተ ነገር ማፍራት ሲጀምር በጌታ በኢየሱስ ስም ማፍራት ሲጀምር በጌታ በኢየሱስ ስም ለዘላለም ማፍራት ይጀምራል። የማያቋርጥ ፍሬያማነት፣ የማያቋርጥ ፍሬያማነት በእናንተ ላይ በኢየሱስ ስም ተናገርኩ። በኢየሱስ ስም ተናገርኩ። በኢየሱስ ስም ተናገርኩ። Wow! ለዚህ ነው መጽሐፍ ቅዱስ ቤተ ክርስቲያንን ማንም ሊያጠፋት እንዳልቻለ ታውቃላችሁ። ማንም በችጋር በመከራው ጊዜ፣ በፖለቲካ ስደት ጊዜ ቤተ ክርስቲያንን አጠፋናት ሲሉ ለ6 ወይ ለ8 ዓመታት ድረስ ያልታየች ትመስላለች። ቤተ ክርስቲያን አትታይም፣ መስቀል አይታይም፣ አዳራሾች አይታዩም፣ ቅዱሳን Bible ይዘው ሲሄዱ አይታይም። ነገር ግን የእነሱ ነገር እንደ ዘንባባ ስለሆነ፣ የእነሱ ነገር የሚያድግ ስለሆነ፣ ማንም ሊያጠፋው ስለማይችል የእነሱ ነገር ውስጥ ውስጡን ያድግ ነበር። ታውቃላችሁ፣ በ1960ዎቹ የኢትዮጵያ አማኞች ቁጥር በጠቅላላ ከነበረው ጠቅላላ population ውስጥ ያን አሁን 2% ነበር። 2% ነበር ማለት ከ20 ሚሊዮን ህዝብ almost 200,000 ክርስቲያኖች ነበሩ በ1960። Wow! ከ40 ዓመት በኋላ ቤተ ክርስቲያን በዚህ ሁሉ መከራ ውስጥ አልፋ፣ ቤተ ክርስቲያን በዚህ ሁሉ ችግር ውስጥ አልፋ፣ በዚህ ሁሉ ስደት፣ ሞት፣ ርዛት፣ መከራ፣ ረሃብ ውስጥ አልፋ ከ40 ዓመት በኋላ ቤተ ክርስቲያን የጠቅላላውን የህዝብ ብዛት 20% ነች። ከ200,000 ቁጥር ወደ 20 ሚሊዮን አድጋለች። ለምን ቤተ ክርስቲያን አደገች? መከራ አልነበረም? ስደት አልነበረም? ችጋር አልነበረም? ሞት አልነበረም? ነበረ። በነበረባት ነገር ውስጥ ሁሉ ተፈጥሮዋ ዘንባባ ስለሆነ፣ ጻድቅ እንደ ዘንባባ ያፈራል የሚለው ይሄ ቃል የታመነ ስለሆነ ቤተ ክርስቲያን በዚህ ሁሉ ውስጥ ትበዛ ነበር። ተስፋ አትቁረጡ በእግዚአብሔር፣ ተስፋ አትቁረጡ በወንጌል፣ ተስፋ አትቁረጡ በእግዚአብሔር ሰዎች፣ ተስፋ አትቁረጡ በምድሪቷ። አንድ እውነት እነግራችኋለሁ። በዚህ ሁሉ ውስጥ ቤተ ክርስቲያን ታድጋለች። በዚህ ሁሉ ውስጥ ወንጌል ያድጋል። ለምን? ወንጌል የሚያድገው እኛ ስላለን ስለሌለን አይደለም፣ እግዚአብሔር ታማኝ ስለሆነ። ወንጌል የሚሰፋው፣ ቤተ ክርስቲያን የምትበዛው፣ ጻድቅ የሚበዛው አገልጋይ ስላለ አይደለም፣ እግዚአብሔር ታማኝ ስለሆነ። ስለዚህ ቤተ ክርስቲያን ታድጋለች። ስለ ራሳችሁ ስላልሆነ አሜን አትሉም? እኔ ደግሞ ግዴታ በቃ መልእክቴ ውስጥ ቤተ ክርስቲያንና ትውልድ አስገባለሁ። በቃ እኔ አጠገባችሁ ያለውን ሰው ንገሩት፣ ቤተ ክርስቲያን በዚህ ሁሉ ውስጥ ታድጋለች።
ቤተ ክርስቲያን በዚህ ሁሉ ውስጥ ታድጋለች።
የዛን ጊዜው የቤተ ክርስቲያን ተግዳሮት መከራና ስደት ነበር። የማያሳድገው ቤተ ክርስቲያንን ያን ጊዜ መከራ ነበር። የአሁን ጊዜ ስደትና መከራዋ ደግሞ ቤተ ክርስቲያን ዘመናዊነት ሊሆን ይችላል። የአገልጋይ እጦት ሊሆን ይችላል። በዚህ ሁሉ ውስጥ ግን ችግሯ ምንም ይሁን፣ መልኳ ምንም ይሁን፣ የችግሩ መልክ ምንም ይሁን፣ ቤተ ክርስቲያን ግን ትበዛለች። ወንጌል ግን ይበዛል። የሚድኑት አገልጋይ ስላለ አይደለም። የሚድኑት እግዚአብሔር ታማኝ ስለሆነ። ጩኹና ባካችሁ አሜን። ከእኔ ጋር ጩኹና ቤተ ክርስቲያን ትሰፋለች በሉ። ወንጌል ይሰፋል በሉ። ወንጌል ይሰፋል። የእግዚአብሔር ስራ ይቀጥላል በሉ። የእግዚአብሔር ስራ ይቀጥላል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ለዘላለም ጌታ። እንዳትረሱ፣ ይሄ ዘንባባ አንደኛ በምድረ በዳና በአሸዋ ላይ ይበቅላል። ሁለተኛው ይሄ ዘንባባ ስር በመስደድ ይታወቃል። ስሩ ከ30 እስከ 40 miles ድረስ ሊረዝም ይችላል። ሶስተኛው ይሄ ዘንባባ ለ6 እና ለ8 ዓመት ፍሬ አይሰጥም። ከዛ ፍሬ መስጠት ከጀመረ በኋላ ግን ለ100 ዓመታት ፍሬ መስጠት ይችላል። አረብ ሀገራትን ሁሉ እየመገበ ያለው ይሄ ዘንባባ ነው። ስለዚህ ያንተ ነገር መብቀል ሲጀምር፣ ያንተ ነገር ማፍራት ሲጀምር፣ ያንተ ነገር፣ ጩኹና ባካችሁ አሜን።
ይመግባል።
ያንተ ነገር መውጣት ሲጀምር፣ ያንተ ነገር ማበብ ሲጀምር፣ አንተን አይደለም ዘሮችህን ይመግባል። አንተን አይደለም በዙሪያ ያሉትን ሁሉ ይመግባል። የኔ ነገር የሌሎችን ይመግባል ብላችሁ ጩኹ እስቲ። አሁን አንተ ራስህ እንኳን በልተህ የማትጠግበው ፍሬ ሊሆን ይችላል እጅ ላይ ያለው። ነገር ግን ማፍራት ስትጀምር፣ ነገር ማፍራት ሲጀምር በጌታ በኢየሱስ ስም ዙሪያውን ሁሉ ያሉትን ያጠግባቸዋል። ልክ እንደ palm tree አረብ ሀገራትን ብቻ ሳይሆን ዓለምን ሁሉ በቴምር እንደሚመግቡ በጌታ በኢየሱስ ስም ከአንዳንዶቻችሁ የሚወጣው ፍሬ በኢየሱስ ስም ብዙ ሕዝብን ይመግባል። በኢየሱስ ስም ሀገራትን ይመግባል። የአንዳንዶቻችሁ የአገልግሎት ፍሬ ከኢትዮጵያውያን ያልፋል። አሜን አሜን አልቀበልም። የአንዳንዶቻችሁ የንግድ ፍሬ፣ የስራ ፍሬ ከ PLC ያልፋል። Multinational ውስጥ ያስገባል። አንዳንዶቻችሁ United Nation ውስጥ ገብታችሁ በኮንጎ እና በምናምን ጉዳይ ላይ ምግብ ምናምን ኃላፊ የምትሆኑ ሰዎች ኢየሱስ ያድናል። ኢየሱስ ያድናል። የኔ ነገር ሌሎችን ይመግባል በሉ እስቲ። አሁን ከአንተ አልፈህ ሁለት በስር የሚቀጠሩትን ሰራተኞች መክፈል አቅቶ ሊሆን ይችላል። አንዳንድ ጊዜ ደሞዝ እያሳለፍክ ሊሆን ይችላል። ያንተ ነገር ሲመጣ መንግስታት የሚጠብቁት የታክስ ከፋይ ልትሆን ትችላለህ። እኔ አሁን የምናገረው የማየውን እያየው አይደለም። በመንፈስ ዓለም አንዳንዶቻችሁ የት እንደምትደርሱ ስለማይታወቅ ነው። በኢየሱስ ስም ይሁንላችሁ። በኢየሱስ ስም ይሁንላችሁ። እኔ ራሴን እንደዚህ ነው ማለት። የኔ ነገር ማፍራት ሲጀምር፣ የኔ ነገር ማፍራት ሲጀምር፣ እውነት ጌታ ምስክሬ ልንገራችሁ፣ የኔ ነገር ማፍራት ሲጀምር በፍጹም በፍጹም በቁጥር የማይወሰን ህዝብ፣ የኔ ነገር ማፍራት ሲጀምር አበሻ አይሰማኝም። የኔ ነገር ማፍራት ሲጀምር ባንግላዴሻዊ ይሰማኛል።
ኢየሱስ ያድናል። አይ፣ አሁን አንዳንዶቻችሁ አሁን ራሱ ስለማታውቁኝ ነው። ጩኹና አሜን በሉ። ኢየሱስ ክርስቶስ ጌታ ነው። እኛ ነገር ማፍራት ሲጀምር አበሾች ብቻ አይደለም የሚሰሙት። ሃሌሉያ፣ ሃሌሉያ። ጌታ ምስክሬ ነው የምላችሁ። አንዳንዶቻችሁ በፊልም ስራ ውስጥ ገብታችሁ ኢትዮጵያውያን ብቻ ሊመለከቱት የማይችሉ፣ ለምን እንደምናገር አላውቅም። ኢትዮጵያውያን ብቻ የማይመለከቱት እነ አፍሪማ Awards፣ እነ ኖሊውድ፣ እነ ሆሊውድ፣ እነ ቦሊውድ ምናምን የሚመለከቱት ታላላቅ ፊልም actor ኦች ልትሆኑ ትችላላችሁ። ጩኹና አሜን በሉ። መዝሙሮቻችንን አበሻ ብቻ አይሰማቸውም። ይሄ እንትን አይደለም፣ መልካም ምኞት መግለጫ፣ የበዓል መልካም የገና እንትን አንዳንድ ሰው ብዙ ከመድረክ የመልካም ምኞት መግለጫ ስለለመደ ነው። ይሄ የመልካም ምኞት መግለጫ አይደለም። የሰማይና የምድር ጌታ በቃሉ ምድርን ያጸና የእግዚአብሔር ድምፅ ነው። አሜን ካልክ ትወስደዋለህ በኢየሱስ አሜን። እንጂ ከኢትዮጵያ ወጥተን ቤልጅየም ያሉ የኢትዮጵያውያን ምናምኖችን አናገለግልም። ከወጣን ሌሎችን ማገልገል እንጀምራለን። ይሄ እንኳን የተከሰተባቸው ሰዎች ኢትዮጵያ ውስጥ እንኳን የሉም። ይሄ እንኳን የተከሰተባቸው ሰዎች የሉም። ሃሌሉያ። አንተ በነ ገብሩ ወልዱ ትደነቃለህ። አንተ በነ ዳንኤል አለማየሁ ትገለጣለህ። እግዚአብሔር ማን ያውቃል? ወንጌላዊ ባክጩና ብዙዎችን እመግባለሁ። ብዙዎችን እመግባለሁ። የሚወጣው በሉ እስኪ። ብዙዎችን ይመግባል። ብዙዎችን ይመግባል። የማወራው ስለ ዛፍ አይደለም። የማወራው ስለ አንተ ነው። አሜን፣ አሜን። ኢየሱስ ያድናል። ተራ ሰው ሆነን ለመኖር ቆሬ ተወልደን ቆሬ አድገን ቆሬ አገልግለን ለማለፍ አልተጠራንም። እግዚአብሔር በዓላማና በክብር ጠርቶናል። ለተጽዕኖ ጠርቶናል። በኢየሱስ ስም ይሁንባችሁ። ዛሬ ከሰፈር አመለካከት የሚያወጣ እንግዳ ነገር በኢየሱስ ስም በላያችሁ ይውደቅ። ይኸው እዚህ ቤት ሁለተኛ ቤት ተቀምጠን የዛሬ 14 ዓመት የኮሌጅ አንደኛ ዓመት ተማሪ ሆነን በጌታ በኢየሱስ ስም ሰባት አህጉር እንሄዳለን እያልን እንጸልይ ነበር። እሳት እያልኩ ሳወራችሁ የቀልድ እሳት አይደለም። እኔ 10 ቀበሌ ተወልጄ ያደግኩ፣ ድድ ማስጫ ውዬ የኖርኩ ሱሰኛ ልጅ ነበርኩኝ። እግዚአብሔር ግን ከአመድ ላይ አነሳና በሞኝነት የጸለይኳቸውን እነዛን ምሽቶች አስታወሰና አሁን ሶስት አህጉር ሄጃለሁ። ሁለት ነው የሚቀር፣ ሶስት ነው። ሰው የሚኖርበት ሶስት ይቀረኛል። ሰው የማይኖርበት አንድ ይቀረኛል። ጌታ ምስክሬ ነው የምላችሁ። ይሄ አሁን ስለ ገንዘብ ስለ ብር ምናምን ለመስበክ አይደለም። እግዚአብሔር ያደርጋል። ደግሞ ለዓላማው ነው የሚያደርገው፣ ለክብር ነው የሚያደርገው። ሱፍ ልቀይርበት አይደለም የሚያደርገው። እግዚአብሔር ለዓላማ ነው። እዚህ ቤት ቁጭ ብዬ እንትን ነገስታቶች ይሰሙኛል ብዬ ተናግሬያለሁ። ነገስታቶች ይሰሙኛል ተብዬ እኔ ከሶስት proposal በላይ የኢትዮጵያን ኢኮኖሚ ሊቀይር የሚችል የ retail industry proposal ለንግድ ሚኒስትር አቅርቤ ከአንዴም ሶስት ሚኒስትሮች ቀያይሬ አናግሬ ያውቃል። እዚህ ቦታ ተናግሬ ኪሴ ሳንቲም ሳይኖረው ከሜክሲኮ እዚህ ቤት አዳር ለመምጣት ሙዝ በዳቦ መንገድ ላይ እየበላሁ በእግሬ ከሜክሲኮ እዚህ መጥቼ አውቃለሁ። ዛሬ የ3.5 ቢሊየን ዓመታዊ ገቢ ያለው company ውስጥ national sales manager ነው። ታሪክ አይደለም ማዋስ፣ ታሪክ አይደለም። ከሼኩ ቀጥሎ ሁለተኛ የ local ቀጣሪ ድርጅት 28,000 ሰራተኛ ያለበት ድርጅት ውስጥ ያለፈው የ2016፣ ይስሐቅ ስመሰክር ሰምቶኝ ይሆን አላውቅም። የ2016 ካሜሩናዊ፣ ጋናዊ፣ ሴኔጋላዊ፣ ኬንያዊ በተገኘበት ከ18 ማኔጀሮች እግዚአብሔር የ2016 best manager award ወስዶ ሲሸልስ መዝናኛ ትኬት የ3 ቀን ተከፍሎልኝ ዘና ብዬ እግዚአብሔርን አምልኬ ማለት ነው። ማታ ማታ እየሰበኩ ማለት ነው። በእሳት እየተቃጠልኩ ማለት ነው። ተራ ያልኖርነውን ስብከት እናንተን ለማሟሟቅ አንናገርም። የሰራብንን እውነት ነው የምንነግራችሁ። ዛሬ በኢየሱስ ስም አንድ ሰው ከቆሬ መካከል ከተራነት ይወጣል። ኢየሱስ ያድናል።
ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ከ3 ወር በፊት ህንድ ሀገር 30,000 ወጣቶች ቻይና በ2030 20,000 ሚሽነሪዎችን ለመላክ ባዘጋጀችው ኮንፈረንስ ላይ ከቻይናውያን ጋር ቁጭ ብዬ ተሰብስቤያለሁ። እንላካቸው አንላካቸው፣ የቻይናን ኢኮኖሚ እንዴት አብረን ሚሽነሪ እናድርገው በሚል ሀሳብ ጉዳይ ላይ አውርቻለሁ። ለምን ሲባል እግዚአብሔር ከተራነት ሰዎችን ያወጣል። ከ10 ቀበሌ ድድ ማስጫ እግዚአብሔር ሰውን አንስቶ ምልክት የሚሰጥብኝ ከአምስት ስልክ እንጨት በኋላ አንድ ልጅ ድድ ማስጫ ላይ እና ስድስተኛ ምልክት መስጫ ነበር። ያው ሰፈሬን ታውቀዋለች። ጌታ ምስክሬ ነው የምላችሁ። ከአንድም አራት ቦታ የተወጋ ገጀራ አለኝ እዚህ ላይ የተወጋ፣ በገጀራ የተወጋ ከ24 ቀበሌ ጋር ሰዎች ስደባደብ ይህንን ምስኪን ተራ ሰው አንስቶ እግዚአብሔር ምንድን ነው የጭብጨባ? ባካችሁ ጩኹና የኔ ነገር ብዙዎችን ይመግባል። ኢየሱስ ያድናል። ኢየሱስ ያድናል። አራተኛው ይሄ ዘንባባ አራተኛው ነፋስና ወጀብ ሲመጣ በአስገራሚ ሁኔታ ዝቅ ብሎ በማሳለፍ ይታወቃል።
አሜን።
ጌታ ምስክር ነው። አስገራሚ የነፋስ ኃይል ሲመጣ፣ አስገራሚ የነፋስ ኃይል ሲመጣ ይሄ ነፋስ ዝቅ ይላል። በጣም ይገርማችሁ። ይሄ አሁን የምናገረው እኔ እንትን ፈጠሪ ምናምን አይመስላችሁ። Palm tree ብላችሁ ጎግል ብታደርጉ እኔ የምቀድማችሁ በጎግል ነው። ምንም ችግር የለውም። መጽሐፍ ቅዱሴን አነበብኩ፣ commentary ን አነበብኩ፣ ከዛ ጎግል አደረግኩ። በቃ ይሄኛውን በዚህ አድርጌ ልስበክ ብዬ ነው የመጣሁት። ስለዚህ check with Google palm tree ብላችሁ፣ nature of palm tree ብላችሁ ማወቅ ትችላላችሁ። ስለዚህ ንፋስና ወጀብ ሲመጣ ይሄ ዝናብ፣ ይሄ ዛፍ አይነት ዝቅ ብሎ በማሳለፍ ይታወቃል። ምን እያልከን ነው ካላችሁ፣ በጣም የሚገርማችሁ ደግሞ አንድ ነገር ሳነብ የገረመኝ፣ በጣም የሚገርማችሁ ዘማሪዎች ስሙ። አንዳንድ ጊዜ በዙሪያው ይሄ ነፋስና ወጀብ ሲመጣ ማስጎንበስ ብቻ ሳይሆን ነፋሱ ቅጠሎቹን ስለሚያወዛውዛቸው ቅጠሎቹ የሚፈጥሩት ዜማ ለአርቲስቶች የዜማ ምንጭ ሁሉ ነው። መከራ የምታስወግደው ሳይሆን መዝሙር የምትቀበልበት ዜማ ነው። በህይወት የሚመጣ ነፋስ፣ ዛሬ ነፋስ የለም ወጀብ የለም ምናምን ብዬ አልሄድም። ነፋስ ያለው ወጀብ ያለው ለዜማ ነው። ኢየሱስ ያድናል። ቅጠልህን ሊያወዛውዘው። ለዚህ እኮ ነው ጳውሎስና ሲላስ በመከራ ውስጥ ሆነው ምናምን የሚለው እኮ መጽሐፍ ቅዱስ ባለፉበት መከራ ውስጥ የእነሱ መከራ ይልቁኑ ደስታ ፈጥሮላቸው መዝሙር መቀበያ ሆነላቸው። ዛሬ በኢየሱስ ስም መከራ ውስጥ ያላችሁ፣ ነፋስና ወጀብ በሕይወቴ እያለፈ ነው የምትሉ ሰዎች መከራው የምታልፉበት ዜማ መቀበያችሁ እንጂ መጥፊያችሁ አይደለም። አጠገባችሁ ያለውን ሰው ንገሩት ባካችሁ። መከራ በሉት፣ ነፋስ በሉት፣ ወጀብ በሉት፣ መጥፊያ ሳይሆን በሉት፣ እንደ ዛፉ በሉት፣ ዜማ መቀበያ ነው። እኔ እርግጠኛ ባልሆንም የትኛው ዜማ እንደሆነ ባላውቅም፣ ግን አንዳንድ የዜማ አዋቂዎች ሲናገሩ ምንድን ነው የሚሉት? እንደውም አንድ የሆነች ዜማ ከዚህ ከ palm tree ድምፅ ነው የተወሰደችው። ጌታ ምስክር ነው። ንገሩት ባካችሁ ደግማችሁ መከራ በሉት። በደንብ መከራ በሉት። ሃሌሉያ። መጽሐፍ ቅዱስ ሲናገር እኮ ታውቃላችሁ፣ መዝሙሩን በሌሊት ትሰጣለህ። መዝሙሩን በሌሊት ትሰጣለህ ማለት ከሌሊቱ 8 ሰዓት ትሰጣለህ ብቻ አይደለም። እንደዛ ቢቀበሉ አለ። ግን በመከራ ውስጥም መዝሙር ትቀበላለህ። መከራ የሚያስወግድ ክርስትና የለም።
አሜን።
አራት ነጥብ።
አሜን።
ግን መከራ ውስጥ ሆነህ ዜማ ትቀበላለህ። ሃሌሉያ። አሁን ያለሁበት መከራ፣ አሁን ያለሁበት ችግር ሊያጠፋኝ ነው የመጣው የምትሉ ሰዎች አንድ ነገር ልንገራችሁ። ያላችሁበት መከራ፣ አንደኛ መከራው እናንተን ትህትና ሊያስተምራችሁ ነው። በኃይለኛው በእግዚአብሔር ፊት ራሳችሁን አዋርዱ ይላል መጽሐፍ ቅዱስ። ለዚህ ነው ራሳችሁን ስታዋርዱ ትህትና ሊያስተምራችሁ ነው መከራው የመጣው። ሁለተኛው ዜማ ሊሰጣችሁ ነው። በምንም አይነት ሁኔታ ውስጥ ሁኑ ዜማ ልትቀበሉበት ነው። መከራ ዜማ መቀበያ ነው በሉ እስኪ።
መከራ ዜማ መቀበያ ነው።
ሁሌ አትሉ አውቃለሁ። ጩኹና ሁላችሁም ካላላችሁ አልጨርስም። በደንብ መከራ በሉ። ዜማ መቀበያ ነው። ሃሌሉያ። ካላችሁበት መከራ ዜማ ተቀብላችሁ ትወጣላችሁ። ዛሬ በኢየሱስ ስም ካላችሁበት መከራ ዜማ ተቀብላችሁ ትወጣላችሁ። ጩኹና አሜን በሉ። እግዚአብሔርን ሰው ጋብዤ ከእሱ ጋር እንጸልያለን። ሃሌሉያ።